ምርኮኛ። ደራሲ ቆንጂት ብርሃን፣ ተራኪ ኢዮብ ዮናስ። ምርኮኛ ክፍል 24። ዳኙ ፈቃደ ፍሬሕይወትን እንዲረሳት ነገረው። ፈቃደም መተውን አረጋገጠለት። በልቡ ግን የፍሬሕይወት ሁኔታ እልህ ውስጥ አስገብቶታል። ብዙ ቀን ደውሎላት እንደማይመቻት እየነገረችው ሳይገናኙ ቀርተዋል።
ዛሬ ለመጨረሻ ጊዜ ደውልላትና የተለመደውን መልስ ከሰጠችኝ ግን
አለና ከራሱ ጋር ተማከረ። እንደፎከረው ደወለላት። ስልኩ ሲነሳ ግን ልቡ መታበት። የፈራውን አልችልም እንዳይሰማና በንዴት ያልሆነ ነገር እንዳይናገራት ፈራ። ስልኩ ተነሳ። ያነሳችው ደግሞ ራሷ ነች። ሄሎ አለች ፍሬ ሕይወት።
እሺ የጠፋ ሰው እንዴት ነሽ?
አላት ቀለል አድርጎ። እኔ እንኳን አልጠፋውም አለችው እርሷም ቀለል አድርጋ።
ዛሬ አልችልም የሚል መልስ መስማት አልጠብቅም። የለመድነውም ፊት ለፊት ተገናኝቶ ማመን ወይ ማሳመን እንጂ መሸሽ አይደለም
አላት። ከወዲያኛው መስመር መልስ አልተሰጠውም። ፍሬ ሕይወት ዝም አለች። ያልጠበቀችው እንደሆነባት ገመተ።
ሄሎ፣ እየሰማሽኝ ነው?
አለ ፈቃደ። እየሰማሁ ነው፣ ግን የተረዳኝ አልመሰለኝም አለችው በተስፋ ድምፅ።
እንድረዳሽ እኮ ነው ተገናኝተን እናውራ የምልሽ። አንቺ ለምንድን ነው ከኔ ጋር ለመገናኘት የጠላሽው?
አሁንም ጠንከር ባለ አነጋገር። እሺ መቼ እንገናኝ? አለችው ፍሬ ሕይወት።
ብትቺ አሁንም ቢሆን በጣም ደስ ይለኛል።
የት? አለችና አስደነገጠችው። አራምቤ ሆቴል ቀጠራት። ገብታ እንደማታውቅ ነገረችውና ውጪ እንደሚጠብቃት ነገራት። ሆቴሉ ጸጥ ያለ መሆኑና የወንበሮቹ አቀማመጥ ለጥንዶች ግላዊ ጨዋታ ታስቦ የተዘጋጀ መሆኑ ስለሚሰማው ነው እዚያ እንዲገናኙ የፈለገው። ከግማሽ ሰዓት በኋላ እንደምትደርስ ነገረችው። የፈቃደ ልብ በደስታ መታች። መደሰቱን ግን እንድታውቅበት ማድረግ እንደሌለበት አሰበ። ወዲያውኑ ነው ሐራምቤ የደረሰው። እዚያው አካባቢ ጠበቃት። እርሷም በሰዓቱ ነው የደረሰችው። ከሩቅ ሲጠብቃት ቆይቶ አንድ ደቂቃም ሳያሳልፍ አጠገቧ ደረሰ። ሰላምታቸው ሞቅ ያለ ነበር። ተሳሳሙ። ፍቃደ ጨዋታውን ሁሉ ወዳለፈው ሕይወታቸው ወሰደው። በዚያ የፖለቲካ ሕይወት ውስጥ በመሳተፍ ለትግሉ ሕይወትን እስከ መስጠት ድረስ መስዋዕትነትን ለመክፈል በመወሰኑ፣ በመታሰሩና በመሰቃየቱ ዛሬም የሚሰማውን ኩራት ነገራት። ያ ሁሉ መስዋዕትነት ግን ፍሬ ሳይሰጥ በመቅረቱ ግን ልቡ ሁሌም እንዳዘነ እንደሚቆይ ያወራላት።
በእርግጥ እኔ እድለኛ ነበርኩ ማለት እችላለሁ። አብረውኝ ከነበሩት አብዛኞቹ በሕይወት መኖርና ያለመኖራቸውን ባላውቅም በእስር ቤት እያለሁ አልመጡም። እናም ይኸው ለመውጣት በቃው
አላትና ትካዜ ይዞት ጭልጥ አለ።
ፍሬ ሕይወትም ሳታስበው የልቧን ስሜት ሁሉ አጫወተችው። አዳመጣት። ማዳመጥም ብቻ አይደለም፣ አደነቃት። ለመጀመሪያ ጊዜ ሲያያት የነበረውን ግምት ትክክለኛነት ማረጋገጡን ነገራት። ቀስ እያለ ደግሞ ከትግል ሕይወት ወደ ማህበራዊ ሕይወት ወሰዳት። ስለ ቤተሰቡ ነገራት። የእህቱን አሟሟትና ከዛ ተከትሎ በቤተሰባቸው ላይ የደረሰውን ቤተሰባዊ ምስቅልቅል አጫወታትና ሳያስበው መንፈሱን ሐዘን ተጫጫነው። ስሜቱ የጋራ መሆኑን ለመንገር አላመነታችም። ስለ እርሷም ቤተሰብ ነገረችው። ግን ያው ነው። የተካፈሉት አሳዛኙን ቤተሰባዊ ገጽታ ነው። ሁለቱም በዝምታ ተሸበቡ። ይህን የሐዘን ድባብ የቀየረው ፈቃደ ነው። ስለ ዩኒቨርሲቲ ጠየቃትና ብዙም እንደማይጥማት ነገረችው። እርሱም ስላለፈ የዩኒቨርሲቲ ሕይወቱ ነገራት። ሶስተኛ ዓመት ዩኒቨርሲቲ ትምህርቱን ሳያጠናቅቅ እንደታሰረና ብዙዎቹ ጓደኞቹ በሕይወት ያለመኖራቸውን፣ ዩኒቨርሲቲ ገብቶ መማርንም እንደማይሞክረው፣ ከእስር ቤት ከወጣ በኋላ አነስተኛ የግል ሥራ መጀመሩን ነገራት። ሰዓቱ ሄዷል። ፍሬ ሕይወት ድንገት ሰዓቷን ስትመለከት አያት። 12 ሰዓት ሆኗል። አይገርምም አለችው።
መሸ አይደል?
አለና ጥያቄዋን በጥያቄ መለሰው። ብንሄድ አይሻልም አለችው ለመነሳት እየተዘጋጀች። ፈቃደ አስተናጋጁን ጠራና ሂሳብ ከፍሎ ለመውጣት ዝግጁ ሆነ። የሐራምቤ ሆቴልን ደረጃዎች ሲወርዱ ሁለቱም በየራሳቸው ሐሳብ ተውጠው ነበር።
ወዴት ነሽ?
አላት ከሆቴል ሲወጡ። ገብርኤል ሰፈር አለችው ሳታስበው።
ለምን አልሸኝሽም ታዲያ? ቅርብ ናት
አላትና መራመድ ጀመረ። ተከተለችው። ፍልውሃን አልፈው የኢዮቤልዩ ቤተ መንግስትን ዳገት ሲወጡ ብዙም አላወሩም። ፍቃደ የፍሬ ሕይወትን ትከሻ ማቀፍ ተመኘ፣ ግን ፈራ። መልካም ቆይታቸውን ድንገት የሚያፈርስ ሁኔታ እንዳይፈጠር እየሰጋና ሰረቅ አድርጎ እየተመለከታት በቀስታ እርምጃ ተጓዘ። ውስጡ ደስ ብሎታል። የፍሬ ሕይወት ስሜት መለሳለሱንና አስቸጋሪ እንደሆነች እንደማትቀጥል ቆይታቸው ነግሮታል። ባነሷቸው ጨዋታዎች ሁሉ ደስ ብሏት ዘና ብላ መቆየቷ የዚህ ሁሉ ምልክት መሆኑን ተቀብሏል። ፍሬ ሕይወትን ቀስ ብሎ ተመለከታት። ከሐሳቧ ጋር ሙግት የያዘች መሰለችው። ምን እያሰበች እንደሆነ መገመት አላቃተውም። ግን ምንም ሊላት አልፈለገም። የቤት ሥራ ይዞ መሄዱን ፈልጎታል።
ወዴት ሄድሽ?
አላት ፈቃደ። የትም አለችው ደንገጥ ብላ። መናፈሻውን ተሻግረው በሂልተን ሆቴል አጠገብ ሽቅብ ወደ ገብርኤል እየወጡ ነበሩ። የሂልተንን በር አልፈው አጥሩን ሲጨርሱ ቆም አለችና ይበቃሃል አለችው።
ቤትሽ ቅርብ ነው
አላት ድንገተኛ ስንብቷ ያልጠበቀው ሆኖበት። በዚች ገባ ብሎ ነው አለችው በሂልተን አጥር ጥግ ወደ ቀኝ የምታስገባውን ኮረኮንች መንገድ እያመላከተችው።
ሩቅ ከሆነ ግን ልሸኝሽ
አላት እጁን ለስንብት እየዘረጋ። በፍጹም አለች ፍርጥም ብላ። ጨበጣትና ቆየት አለ።
አብረን በመቆየታችን ደስ ብሎኛል
አላትና ጉንጯን ሳታስበው ሳማት። ድንጋጤ ቢያይባትም ንዴት አልነበራትም። 2 ሰዓት ሲሆን ደወለላትና
ደህና መግባትሽን ለማወቅ ነው
አላት። ደህና ገብቻለሁ፣ በጣም አመሰግናለሁ አለችው። ድምጿ የመደናገር ስሜት አለው። ሚስጥረ የጀመረችው ሥራ በጣም ተስማምቷታል። ታታሪ ሰራተኝነቷም ቀጣሪዎቿን አስደስቷል። ቦታው መሃል ከተማ መሆኑ ደግሞ ከብዙዎች ጋር እንድትገናኝ አድርጓታል። እንዲያውም ለብዙዎቹም መገናኛ ሆኗል። ፖስት ራዴቩን የእስር ቤት ሰዎች የቀጠሮ ቦታ ሆነ። አንዳንዴ ሁሉም ለየግል ጉዳዩ ይወጣና ለስብሰባ የተገናኙ እስኪመስል ድረስ ቁጥራቸው ይበረክታል። ደግነቱ ማንነታቸውንና የት እንደሚተዋወቁ ሌሎች ሰዎች ያለመረዳታቸው ነው። ውስጥ አዋቂ ቢያጋጥም ግን እንደገና ወደ እስር ቤት ሊከታቸው ይችላል። ሚስጥረ ለአፍታ ሳታርፍ ነው የምትውለው። ሰላምታ ስትሰጥ፣ ስታስተናግድ፣ ስታጸዳ ያላት ቅልጥፍና ተገልጋዩንም ባለቤቶቹንም ያረካቸዋል። ከራንዴቩ ባለቤቶች ስለ ሚስጥረ የሚሰጠው አስተያየት ፈቃደ እንዲኮራባት አድርጎታል። ተገልጋዩ የሚሰጠው ጉርሻ ከምንጊዜውም በላይ በመሆኑ አብረዋት የሚሰሩት አስተናጋጆች የደስታው ተካፋይ ሆነዋል። ፈቃደ ሚስጥረን ሊያናግራት ሲፈልግ በስንት ሰዓት እንደሚመጣ ያውቀዋል። እርሷም የሚመጣበትን ሰዓት ተመልክታ ፈቃደ ለምን እንደመጣ ይገባታል።
ስሚ፣ ጉዳዩ እኮ በድል ተጠናቀቀ
አላት። አንድ ቀን በተለመደው ሰዓት መጥቶ ወንበር ሳብ አደረገችና ተቀመጠች። ሚስጥረ አታደርገውም አለችው፣ ገጽታዋ በፈገግታ እየበራ።
ሆኗል፣ ተደርጓል
አላት ደረቱን ነፋ አድርጎ። እንኳን ደስ ያለህ አለችው ከተቀመጠችበት ተነስታ እየሳመችው። ከስራ ስትወጣ ለፍሬ ደወለችላት። ፍሬ ራሷ እንድትነግራት ስለፈለገች በቶሎ አላነሳችባትም። እንደጠበቀችውም ፍሬ ቀድማት አነሳችው። እቤት የምትገቢበትን ሰዓት እየጠበቅኩ ነበር አለች ፍሬ ከሰላምታ በኋላ። ምን ነው በደህና አለች ሚስጥረ ምን እንደሆነ ቢገባትም። ራንዴቮ መጥቼ እንዳልነግርሽ ድፍረት አጥቼ ነዋ አለች ፍሬ ዳር ዳር በማለት። አቦ ሆዴን አታስጩሂው፣ ምንድን ነው የምትነግሪኝ? አለች ሚስጥረ ሳቋ እየመጣባት። እንደማትቀየሚኝ ቃል ግቢልኝና አለች ፍሬ። ምን ነው እንዲህ የሀገር ጉዳይ ያደረግሽው? አለች አሁንም ሚስጥረ ሳቋ እያስታወቀባት። እንዲያውም ሰምተሻል መሰለኝ አንቺ ጋር ሳይደርስ እንደማያድር አውቀዋለሁ አለች ፍሬም ሳቋ እየመጣባት። ለማንኛውም ደስ ብሎኛል አለቻት በመጨረሻ። አመሰግናለሁ ሚስጥረ፣ ለዚህ እኮ ነው የምወድሽ አለቻት ደስታዋን ድምጿ እያሳበቀ። እንዴት እንደምወድሽ ታውቂ የለ ፍርዬ፣ በጣም ደስ ብሎኛል። ፍቃደ ጥሩ ሰው ነው አለች ሚስጥረ። ያንቺስ ይሁን፣ ዳኙን ግን እንዴት አድርጌ ነው ይቅርታ የምጠይቀው? አለች ፍሬ ወዲያውኑ የድምጿ ቅላጼ እየተለወጠ። እኔ እያለሁ አትጨነቂ፣ ደውልልሻል አለቻት። የፍሬን ስልክ ዘግታ ወደ ዳኙ ደወለች ሚስጥረ። መልካም ዜና ልነግርህ ነው አለችና ገና ስልኩን አንስቶ እርሱ መሆኑን ስታረጋግጥ
ዜናው ቀድሞኝ ደርሶ ቢሆንስ
አላት እየሳቀ። ፍቃደ ተደስቷል ማለት ነው፣ ላንተም ነገረ አለችው ሚስጥረ እየገረማት።
ስሚ እንጂ በአማላጅነት መከራዬን ሳይ ሰንብቼ ባይነግረኝ እኮ ነው መግረም ያለበት
አላት ዳኙ። እኔ መቼም በጣም ደስ ብሎኛል አለችው ሚስጥረ።
ማለቱን እኔም ደስ ብሎኛል፣ ግን የኛ ነገር እየገረመኝ ነው
አለ ዳኙ ድምፁን ዘለግ አድርጎ።
ምኑ ነው የገረመህ?
አለችው ሚስጥረ አባባሉ ስላልገባት።
ራሳችንን በአማራጭነት ብቻ መመደባችን ነዋ
አላት።
አልገባኝም
አለች ሚስጥረ ግራ መጋባቷን እያስታወቀ።
ስንገናኝ እነግርሻለሁ፣ ግን ከሞኝ ደጅ ሞፈር ይቆረጣል እንዳይሆንብን ሰግቻለሁ
አላት። ምን ለማለት እንደፈለገ የተረዳች መሰላትና ደነገጠች። ድንጋጤዋን እንዲያውቅባት አልፈለገችም።
ስንገናኝ ታስረዳኛለህ። ለፍሬ ግን ትደውልላታለህ አይደል? እንዴት አድርጋ ይቅርታ እንደምትጠይቅህ ግራ ገብቷታል
አለችው።
እደውልላታለሁ። ባይሆን እርሷም አማላጅነት በመሄድ ውለታዋን እንድትከፍል ሊጠበቅባት ይችላል
አላት። ሚስጥረ አሁንም ደነገጠች፣ ግን ምንም አልመለሰችም።
አመሰግናለሁ ዳኙ፣ እንዴት እንደማሳመነህ ለእኔም ከብዶኝ ነበር
አለችው። የዚያን ዕለት የፍሬን ንዴትና የዳኙን ድንጋጤ አስታውሳ
አትጨነቂ፣ አሁኑኑ እደውልላታለሁ
አላት። ስልኩን ከዘጋች በኋላ የዳኙን አባባሎች እንደገና አውጠነጠነቻቸው። በፍጹም ወደ ልቦናዋ መጥቶ የማያውቅ ነገር ነው። በጭራሽ ስለ ፍቅር አስባ አታውቅም።
አሁንስ ቢሆን
አለች ደንገጥ ብላ። ዳኙን በጥሩ ሰውነቱ ታከብረዋለች፣ ትወደዋለች። ግን በፍጹም ለፍቅር ልታስበው አይገባትም። ምናልባትም በዕድሜ እኩያ ሊሆኑ ይችላሉ።
ይሄ እንኳን ቀላል ነው
አለች ደግሞ።
ግን እኔ ገና ፊደል የምቆጥር ከመሐይምነት ያልወጣው።
ሐሳቡን ከአእምሯ ልታወጣው ሞከረች።
የታሪክ አጋጣሚ አገናኝቶን ጓደኛቸው ብሆን ይህን ማሰብ አለብኝ እንዴ?
አለችና ራሷን ጠየቀች። በራሷም ተናደደች። ሐሳቡ በየደቂቃዋ ወደ አእምሮዋ እየመጣ ቢያስቸግራትም ለመርሳት ሞከረችና ተኛች። ጠዋት በተለመደው ሰዓት ስራዋ ስትገባ ትኩረቷን ሁሉ የሚቆጣጠረው ስራዋ ሁሉን አስረሳት። ዳኙ ባልተለመደ ሰዓት መጣ። ስታየው ደነገጠች። ሰላምታቸው የወትሮ ቢሆንም ሚስጥረ ስሜቷን ታዘበችው።
ዛሬ ከሰዓት ስራ የለሽም አይደል?
አላት ዳኙ።
አዎ የለኝም
አለችው።
ምሳ አብረን እንበላለን
አላት ሳያቅማማ።
ደስ ይለኛል
አለች ሚስጥረም ሳታመነታ።
የዛሬ ምሳችን ፊንፊኔ አዳራሽ እንዲሆን እፈልጋለሁ
አላት። ከገጽታው ላይ ልዩ ስሜት ተመለከተች።
እኔ እንዲህ አይነት ቦታ ገብቼ አላውቅም ዳኙ፣ እፈራለሁ
አለችው።
አዲሱ ፍልውሃ በር ላይ እንገናኝና አብረን እንገባለን
አላትና ነገሩን አቀለለው። ዳኙ ከሄደ በኋላ ከአእምሯ ሳታወጣው ነው የቆየችው። ባሰበችው ቁጥር ልቧ እንደመረበሽ እያለባት ነው የዋለችው። ልክ 6 ሰዓት ሲሆን ተረኛ ሰራተኞች ሲገቡ ስራዋን አስረከበችና የሥራ ልብሷን ቀያየረች። ከፖስት ራንዴቮ ፍልውሃ ያለው መንገድ ታክሲ አያስፈልገውም። በእግርም ቢሆን 10 ደቂቃም አይወስድም። ሰዓቷን ተመለከተች። 20 ደቂቃ አላት። በቀስታ መራመድ ጀመረች። በእርምጃዋ ልክ ልቧም ትመታለች። በጣም ገረማት። እስር ቤት ሆነው ለንቃት ከተመደቡበት ጊዜ ጀምሮ ነው ከዳኙ ጋር የተግባቡት። ከእስር ከተፈቱ በኋላም ዘወትር ይገናኛሉ። አንድም ቀን ግን እንዲህ አይነት ስሜት ተሰምቷት አያውቅም። ዳኙን ከሩቅ አየችው። እንዲህ ለብሶ በፍጹም አይተው አታውቅም። የበለጠ ግራ ገባት። የለበሰው ሙሉ ልብስ ሙሽራ አስመስሎታል። የምታውቀው ዳኙ አልመስልሻላት። ከሩቅ ሲያያት ደግሞ ፈገግታው ልዩ ሆነ። እርሷ ወደ እርሱ እየሄደች እርሱም ወደ እርሷ መጣ። ቀረብ ሲል እጆቹን ዘረጋላት።
ሳይገናኙ ብዙ የቆዩ ይመስል ሰላምታው የጠበቀ ነበር። ሌላም ጊዜ እንዲህ ተቃቅፈው ሰላም ተባብለው ያውቃሉ። ሚስጥረን ግን እንዲህ አይነት ስሜት ተሰምቷት አያውቅም። ተያይዘው ወደ ፊንፊኔ አዳራሽ ገቡ። ከጥግ በኩል ቦታ ያዙና ተቀመጡ። የዳኙ ፈገግታ ከገጽታው ላይ አልጠፋም። ሚስጥረም በዓይኗ ሙሉ ልታየው መድፈር አቃታት። ዳኙ ስሜቷን እንዳያውቅባት ሰግታ ከራሷ ጋር ታገለች። እስቲ የፈለገኝ በፍጹም ለማይገናኝ ጉዳይ ቢሆንስ አለችና ራሷን ጠየቀች። አስተናጋጁ የሚጠጡትን ከፍቶላቸው ተመልሶ ሄደ። ምንን በማስመልከት እንደሆነ ቢነገረኝ አለችው። ዳኙን ለራሷም በገረማት ድፍረት
ድንገት ከእንቅልፉ የሚነቃ ሰው አጋጥሞሽ ያውቃል?
አላት። አዎ ያውቃል አለችው።
እኔም ልክ እንደዛው ሆንኩ። ድንገት ስነቃ ደነገጥኩ። እናም መቸኮል ነበረብኝ። ጊዜ ማጓተት እንደማያስፈልገኝና እንቅጩን ማወቅ እንዳለብኝ አወቅኩ። እናም ተጣድፌ አጣደፍኩሽ
አላት። ካወቀችው ጊዜ አንስቶ ለመጀመሪያ ጊዜ ከዓይኖቹ ውስጥ ፍቅር ማንበብ ቻለች። ያሰበችው ትክክል ነበር ማለት ነው። የምትመልሰው ግን አልነበራትምና አቀርቅራ ዝም አለች።
ይህ አባባሌ ለሚስጥር አልገባትም ለማለት በፍጹም አልደፍርም
አላት ዝምታዋን ለመስበር። ገብቶኛል፣ ግን ትክክል አልመስልሻለኝ አለችው።
ምኑ ነው ትክክል አልመስልሽ ያለሽ ሚስጥራ?
አላት ዳኙ ለመስማት እየቸኮለ። እኔ እኮ አጋጣሚ ከእናንተ ጋር ያገናኘኝ ሰው ነኝ። ምንም ያልተማርኩ መሐይም። ዳኙ አቋረጣት።
በቃሽ ሚስጥረ፣ ከዚህ በላይ እንድትናገሪ አልፈቅድልሽም። ከማንም በላይ መስዋዕትነት ስትከፊ ያለመማርሽ መቻገደሽ። እሱን እርሺው። ለመሆኑ በጥቂት ጊዜ ውስጥ ልትቀድሚን እንደምትችይስ አስበሽ ታውቂያለሽ? አሁን አንድ ነገር ብቻ ነው እንድትነግሪኝ የምፈልገው። ትወጂኛለሽ?
አላት። ቀና ብላ ተመለከተችው። አይኖቹና ገጽታዋ በአጠቃላይ መልስ ሰጡት።
ለፍቅራችን
አላት ለስላሳ የተቀዳበትን ብርጭቆ አንስቶ። እርሷም ብርጭቆዋን አነሳች። ምሳቸውን እየተጎራረሱ በሉ። ብዙ ጊዜ አብረው በልተው ተጎራርሰው ያውቃሉ። የዛሬው ስሜት ግን ልዩ ነው። ግን ድንገት እንድታስበው ያደረገህ ምክንያት ልትነግረኝ ትችላለህ? አለችው ሚስጥረ።
መንስኤዎቹ ስለ ፈቃደ ጉዳይ ከፍሬ ጋር በተነጋገርንበት ቀን የተጠቀምሽባቸው ቃላት ናቸው። ድሮም እንደምወድሽ ታውቂያለሽ። መውደዴ ግን ከወንድምነት የመነጨ ነበር። ያን ዕለት ግን ስለ ፍቅር ያለሽን አመለካከት አሳየኝ። እናም በልዩ ዓይን እንዳይሽ አደረገኝ
አላት ዳኙ።
ታዲያ ምን አጣደፈ አትይኝም?
አላት ዝም ስትለው። እሺ ምን አጣደፈ? አለችው እየሳቀች።
ፈቃደ ፍሬ ሕይወት እሺ እንዳለችው ሲነግረኝ ስለ አንቺ የተሰማኝን አዲስ ስሜት ስነግረው የሰጠኝ መልስ ነው ያባነነኝ
አላት። ምን አለ? አለችው እርሷም ለመስማት እየቸኮለች።
እኔ አንተን ብሆን አንድ ቀን እንኳን አላድርም። አንዱ ቀድሞህስ እንደሆን ምን ታውቃለህ? ያለችበት ቦታ ከስንት ሰው ጋር እንደሚያገናኛት አታውቅም አለና አስደነገጠኝ። ከዚያ እንቅልፍ አጣው
አላት ዳኙ። እመቤትና ፍሬ ቀስ በቀስ ተግባቡ። ስሜታቸው ተጣጣመ። ቢሆንም ያለፈ ሕይወታቸውን ስንክሳር አልተገላለጡም። አንዳቸው ስለ ሌላዋ የማወቅ ፍላጎት ቢኖራቸውም አልተጠያየቁም። ፍሬ ወደ ተመደበችበት መኝታ ክፍል አዘውትራ በመሄዷም ሌሎቹን የመኝታ ክፍሏን አባላት ተዋወቀቻቸው። ሁሉም በዕድሜ ታናናሾቿ ናቸው። የዕድሜያቸው ልዩነት ግን ተግባብተው ከመኖር አላገዳቸውም።
ከመግባባታቸው የተነሳም ሁለቱ የመኝታ ክፍሉ አባላት ተዳብለው አንድ አልጋ ላይ ለመተኛት ተስማምተው ለፍሬና ለእመቤት አንደኛውን አልጋ ለቀቁላቸው። ከዛ በኋላ ፍራሾቻቸው የሁሉም የጥናት ቦታዎች ሆኑ። አንድ ቀን ፍሬ ወደ ዶርም ስትሄድ መክፈቻው የሚቀመጥበት ቦታ ላይ አልነበረም። የክፍላቸውን በር ጠምዘዝ አደረገችው። በሩ ተከፈተላትና ዘው አለች። ፍሬና እመቤት ተፋጠጡ። እመቤት በጣም ደነገጠች። ልብሷን አውልቃ ልትቀይር ስትል ነው የገባችባት።
ወይኔ በሩን አልቆለፍኩትም
አለች እመቤት እንደደነገጠች።
ደግነቱ እኔ ነኝ
አለቻት። እመቤት መልስ ሳትመልስላት ልብሷን በፍጥነት ለበሰች።
ከእንግዲህማ መጨነቅ አያስፈልግሽም
አለች ፍሬ ጭንቀቷን ልታቀልላት በማሰብ።
ለምኑ
አለች እመቤት እንዳልገባት በመሆን።
ስለ እግሮችሽ
አለቻት በቀላሉ። እንደገና ደነገጠች። ፍሬ ግምቷ ትክክል በመሆኑ ደስ ብሏታል።
ከእንግዲህ ድብብቆሹ ይበቃናል
አለቻት መልሳ። በጣም የሚያማምሩት የእመቤት እግሮች በጠባሳ ተሸፍነዋል።
ስለ እግሮችሽ በጣም አዝናለሁ
አለቻት ሳታስበው።
ሕይወታቸውንስ የከፈሉት መቼም ጠባሳ ከሕይወት አይበልጥም አይደል?
አለች እመቤት። ፍሬ ሕይወት በመስማማት አንገቷን ነቀነቀች።
በጣም እድለኛ ነኝ
አለች እመቤት ከጥቂት ዝምታ በኋላ።
እድለኞች ነን
አለች ፍሬ ራሷንም ጨምራ። ጓደኝነታቸው እያደር ጠነከረ። ለብዙዎች እስከሚደንቅ ለጓደኝነት ምሳሌ እስከሚሆን ድረስ ተዋደዱ። ፍሬ እመቤትን ከእናቷና ከወንድሟ ጋር አስተዋወቀቻት። በጣም ተግባቡ። ቀስ በቀስ ሕይወት መነቃቃት ጀመረና ፍሬና እመቤት የልቦቻቸውን ድብቅ ሚስጥሮች ማውራት ጀመሩ። ያልተቋጩትን የፍቅር ጅምሮቻቸውን ሁሉ ተጨዋወቱ። እመቤት ከዩኒቨርሲቲ ውጪ ብዙ ቦታ መሄድ አትወድም። በዛ ቢል እነ ፍሬ ቤት ደርሳ ብትመጣ ነው። ፍሬም ለምን ብሎ አጠንክሮ የመጠየቅ ልምድ የላትም። ከእመቤት ጋር የተማሩት ለአንድ ሴሚስተር ብቻ ነው። የመጀመሪያውን ሴሚስተር ፈተና በተፈተኑ በሳምንቱ ፍሬ ሕይወት ወደ ቤት ስትሄድ እመቤት ዘመድ ጥየቃ እንደምትመጣ ነግራት ሄደች። ማታ ስትመጣ ፊቷ ሁሉ ተቀያይሮ ጥቁርቁር ብላ ተመለሰች።
ምን ነው? ምን ሆንሽ?
አለች ፍሬ ገና ስትገባ።
ፍርዬ ጉድ መጣልሽ። የምን ጉድሙ?
ልቧ የጠረጠረው ነገር እንዳይሆን ሰጋች።
ሰዎቹ መጡ
አለቻት። እነማን እንደሆኑ ስለገባት መጠየቅ አላስፈለጋትም።
ታዲያ ምን ይሻላል? መሄድ መጥፋት ብቻ
አለች እመቤት ማዶ ማዶ እያየች።
እዚህ ሆኖ ማሳለፍ አይቻልም። አይሆንም ፍርዬ፣ እነዚህ እግሮቼ እንዲህ እስኪሆኑ ድረስ በፈላ ዘይት የተጠባበሱት፣ ወገቤን የተሰበርኩት፣ ያን ሁሉ ስቃይ የተቀበልኩት ለራሴ ስል ሳይሆን የወንድሜንና የጓደኞቹን ሕይወት ለመታደግ ስል ነበር። አንዳቸውም ሳይመጡ በመቅረታቸው ነበር ከእስር ቤት ልወጣ የቻልኩት። ፍርዬ፣ ተመልሼ ያንን ስቃይ መቀበል፣ ወደ ወህኒ መወርወርና ለማንም የማይጠቅም የሕይወት መስዋዕትነት መክፈል አልፈልግም
አለች እመቤት የእስር ቤቱ ስቃይ ትዝታ እያንገፈገፋት።
ያገኘሽው መረጃ ግን የተረጋገጠ ነው? አዎ ፍርዬ፣ ከታመነ ምንጭ ነው የተነገረኝ። አንደኛው የወንድሜ ጓደኛ በአሁኑ ሰዓት ያለው ቤተ መንግስት ነው። ሌላው ደግሞ በቅርብ ቀን እንደሚመጣ ይጠበቃል። የሚቀረው የኔ ወንድም ብቻ ነው። እርሱን ለማግኘት ዋና መንገዳቸው ደግሞ እኔን መያዝ ነው። የኔ ዳፋ ወደ አንቺም እንዳይደርስ ግን አስፈላጊውን ጥንቃቄ አድርጌያለሁ። ትምህርት ቤት ሲከፈት ለተወሰኑ ቀናት ዶርም ላለማደር ሞክሪ
አለቻት። ፍሬ ሕይወት ነገሩ የማያወላዳ መሆኑ ገባት።
መቼ አሰብሽ ታዲያ? አለቻት በትካዜ።
በጣም መፍጠን አለብኝ ፍርዬ፣ ነገ በሌሊት እሄዳለሁ።
እንባዋ ሳታስበው መፍሰስ ጀመረ። እመቤትን ማጣት ሞት መስሎ ታያት። በፍጹም ልታጣት አትፈልግም።
በሕይወት መለያየት አይሻልም ፍርዬ?
ጠንካራ ጥያቄ ነበር። በእመቤት ድምፅ ውስጥ የድሮው ወኔ ይሰማል። ቀስ ብለው ሁኔታውን ለፍሬ እናት ነገሯቸው። እናቷ በጣም ደነገጡ። ስቅስቅ ብለውም አለቀሱ።
ተስፋ አድርጌ ነበር፣ ልጄ እህት አገኘች ብዬ ተደስቼ ነበር። የወደፊት ሕይወታችሁ እንኳን ተስፋ የሚጣልበት ይሆናል ብዬ ነበር
አሉ በስቅስቅታቸው ውስጥ። ፍሬ ሕይወት እንደምንም ራሷን አበረታታ የሁለተኛ ሴሚስተር ትምህርት ጀመረች። ብቸኝነቱን ግን መቋቋም አቃታት። በእመቤት ተሞልቶ የነበረው መንፈስ ባዶ ሆነባት። ክፍል ብቻዋን፣ ምግብ ቤት ብቻዋን፣ library ብቻዋን። ብቸኝነት ትምህርቷን ሊያስተዋት ሆነ። ግን እናቷን እያሰበቻቸው እርሳቸውን ለማስደሰት ብቻ ትምህርት ቤት ትመላለሳለች።
ምርኮኛ ከቆንጅት ብርሃን የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉልጉል፣ እነጓ፣ ዝጎራ፣ መርበብት፣
ራምቦ፣
ወሰብሳቤ፣
ገመና፣ ሁቱ ቱትሲ፣ ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣